ወዴት ወዴት እየሄደ ነው? ወዴት ወዴት እየሄደ ነው? እንዲህ አብርሽና ጽጌ ተልከሰከሱ፣ እንዲህ ተልከሰከሱ። በጽጌ መኝታ ጓዳ አብረው ቪዲዮ ሰሩ። እንዲህ ይሄ ጉዳይ ወዴት እያመራ ነው? ወዴት እየሄደ ነው ልል ነበረ፣ አልልም። ምክንያቱም ስለሚገባኝ ማለት ነው፣ ስለሚገባኝ ማለት ነው። ለማንኛውም ይህን ቪዲዮ አይታችሁ በተለይ በተለይ أنا أحبك حبيبي እያለች በአረብኛ ዘፈን ጽጌሻ ጽጌ እየዘፈነች ስትመጣ ደግሞ እርር ቅጥል እያላችሁ ያላችሁ የኔ ውዶች አይዟችሁ አይዟችሁ። የምን መናደድ ነው? ዛሬም ነገም እየተናደዳችሁ ትደርሳላችሁ። ለማንኛውም አትናደዱ አትናደዱ። ለምን እንደሆነ ነግራችኋለሁ። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ደግሞ እኮ ከሩታ ውጭ ወደ ውጭ ነው አብሬሽ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ጫን ያለው ነው፣ ጫን ያለው ማለት ነው። የተፈራው ነገር መጣ። እንዲህ አብሪሽና ጽጌ አንድ ላይ እየጨፈሩ፣ ያው አብርሽ እንኳ አይጨፍርም፣ ሲጨፍር አይተነው አናውቅም። ያው ዝም ብሎ አጫፋሪ ነው እንጂ ማለት ነው። أحبك እያለችው በአረብኛ ዘፈን በሱዳንኛ ነው። አዎ በሱዳንኛ ዘፈን እኮ أحبك እያለችው መጣች ማለት ነው። ዘፋኟ ማለቴ ዘፋኟ እንትን ናት፣ ሱዳኔ ናት፣ አውቃታለሁ፣ ያጎቴ ልጅ ናት። እና በእሷ ዘፈን መጡ ማለት ነው። ረረረረረ እኔ እኮ በጣም ነው እኮ የምታስቁኝ። እኔ የምለው አንዳንድ ጊዜ እኮ ለሁሉም ሰው እኩል ሀሳብ አስተያየት ስጡ የምለው እኮ ለዚህ ነው። ትላንትና አብሪሽ ማለት እኮ በጣም ጥሩ ሰው ነው የምለው እኮ ለዚህ እኮ ነው ስትሉ የነበራችሁ ዛሬ ላይ ምን ልትሉ ነው? ምን ልትሉ? ትላንትና አብርሽን እንደዛ ማናት ሩታን እንደዛ ስታረጓት የነበረው ይሄ ስታዩ ደግሞ አብርሽ ምን ልትሉት ነው ዛሬ? ጨነቀኝ እኮ እኔ ምንድን ነው የሚሉት እያልኩኝ ማለት ነው። ለማንኛውም ውዶችዬ በሄደ በመጣ አትናደዱ። በሄደ በመጣ እውነቴን ነው የምላችሁ አትናደዱ። እነሱ አሁን አጣጥፈው ይዘውታል ማለት ነው። አጣጥፈው ይዘውታል። ስራ እኮ ነው እየሰሩ ያሉት ውዶችዬ። እንዴት ነው እንዴት አብርሽ ከጽጌ ጋር ይመጣል? እንዴት ሩታ ከዳኒ ጋር ይመጣሉ? እነዚህ እንዴት ትዳራቸው ላይ እንደዚህ ይላሉ? ያሄ እነሱ ምንም አይደለም እየሰሩ ያሉት እናቴ ስራ ነው። ሲራ ሲራ ነው። ሲራ ያስከብራል። እንዲህ ሲራ አታውቁ? ሲራ ስላችሁ ደግሞ ሰረሰርሽ ይውጣ እንዳትሉኝ። ምን በወጣኝ እኔ ስራ ነው በቃ። ዩቲዩብ ሰፈር እንዳያችሁት ቀዝቅዟል። የሚያዋጅብ ጠፋ። ስለዚህ ለማዋጀብ ነው እየመጡ ያሉት ማለት ነው እነሱ። እኔ እኮ አንዳንድ ጊዜ ለየት ያለ ስም ቢሰጣቸው ደስ ይለኝ ነበር። አነቃቂዎች ቢባሉ እኮ ደስ ይለኝ ነበር። እውነቴን ነው የምላችሁ። በቃ ዩቲዩብ ሰፈር እያዋጀቡ ያነቃቁታል ያነቃቁታል። የሚናደደው ጭርጭዝ ብሎ ይናደዳል። የሚያለቅሰው በአንዱ በኩል ያለቅሳል። እናንተ ተው፣ ወደ ራሳችሁ ተመልሱ። እውነቴን ነው የምላችሁ። እነሱ ስራቸው ነው እየሰሩ ያሉት ማለት ነው። መቼም መቼም ብትመለከቱት ግድግዳው በደንብ የተመለከተው ሰው የማን ቤት እንደሆነ መቼም ሳያውቅ አይቀርም። የማን ቤት እንደሆነ ማለት ነው። ስለዚህ ውዶችዬ ትላንትና ሩታን እንደዛ ጥርግርግ ስታረጓት የነበረው ዛሬን ደግሞ አብርሽ በተራው እንግዲህ ጥርግርግ ልታረጉት ነው ማለት ነው። አይ አይዟችሁ፣ ሁለቱንም ጥርግርግ ከምታረጓቸው አበረታቷቸው ይስሩ። በቃ ስራ ነው፣ በቃ ስራ ነው እየሰሩ ያሉት ማለት ነው። ከዚህ በፊት ሳይነግሩን ዝም ብለው ድራማ ነገር ሲሰሩብን አንዴ ባንዱ ቤት፣ አንዴ ባንዱ ቤት፣ አንዴ ባንዱ ቤት ሲመጡብን ለምን እያልን ዘረፍ እያልን ነበር ማለት ነው። ዛሬ ደግሞ prank አድርገው አንዱ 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 ለአንዱ አንዱ ለአንዱ እየተበቃቀለ ሲመጣ ደግሞ ወደ መጥፎ ነገርን አዙረን ጭርጭዝ እያልን ያለ ነው ማለት ነው። ያው የእኛ መንጨርጨዝ በእርግጥ ለእነሱ idea ነው፣ በቃ ለእነሱ ስራ ነው ማለት ነው። ስለዚህ ውድ ተመልካቾች አትሳደቡ። ሩታ እንዲህ ናት፣ አብርሽ እንዲህ ነው፣ ጽጌ እንዲህ ናት፣ ዳኒ እንዲህ ነው ከምትሉ በርቱ። This my ዘማበረታታት ማለት ነው። እኔ ስራ የሚፈታ ዋልጌ ሰው ነው እንጂ የሚያስጠላኝ ስራ የሚሰራ ሰው፣ ሰርቶ የሚያሰራራ ሰው በቃ ውስጤ ነው ውስጤ ማለት ነው። እውነቴን ነው የምላቸው። እነዚህ እኮ ምርጥ አነቃቂ ዩቲዩበሮች ናቸው። አራቱንም ጀግኖች ናቸው። ደግሞ ምናቸው ነው ጀግና የሚያስብላቸው? እነዚህ ዝሙትን በእንትን እንዲህ እናንተ እንደው እኮ በአንዱ ሲሏችሁ በአንዱ ትላላችሁ፣ በግራ ሲሏችሁ በቀኝ፣ እንዲህ በቀኝ ሲሏችሁ በግራ ትላላችሁ ማለት ነው። እናንተ ምን ቢደረግ ነው ግን የሚያስደስተን? ለነገሩ እኮ እኛ አበሻ ምንም የሚያስደስተን ነገር የለም። የሚያስደስተን ብቻ አንድ ሰው ጭንቅላት ጭንቅላቱ ብለን መጣል ብቻ ነው። እሱም ብቻ ነው። ሰው ሲወድቅልን ነው እኛ የምንደሰት ማለት ነው። ስለዚህ ሰው ሰርቶ ሲያሰራ ሊያስደስተን ይችላል ማለት ነው። አሁንም ጽጌና አብርሽ አንድ ላይ የሀቢቢ ብላ ስለዘፈነች ብቻ፣ አንድ ላይ ብቻ ስለዘፈኑ ምንም ነገር ተከስቷል ማለት አይደለም። በቃ አይደለም። ይሄ ነገር short ቪዲዮዎች ቆራርጠው የሚያወጡት እኛ እንድንሰራበት ነው። ገባችሁ አይደለ? ምናክል ሰው በእነሱ ላይ እንዲሰራ ለማነቃቃት እንጂ ሌላ ነገር በቃ ተፈጥሮ አይደለም። አልጋውን እንደዛ ሆኖ የሚመጣው ምንም ነገር ተደርጎ አይደለም። በቃ ይሄ ስራ ነው። ገባችሁ አይደለ? እንዴት ብዬ ልንገራችሁ? እንደው እንዴት ባስረዳችሁ ነው የሚሻለኝ ማለት ነው። አንድ character እኮ ተጽፎ ሲሰጣቸው እዚህ ጋር የሆነ ነገር እንደዚህ እንደዚህ ይደረጋል። ለምንድን ነው የእውነት እንደሚመስል ይባላሉ። ገባችሁ አይደለ? ስለዚህ ይሄም character ነው፣ character ማለት ነው እየተጫወቱ ያሉት እንጂ ሌላ ነገር ተከስቶ አይደለም። እንደገና ደግሞ እርስ በርስ የምትባሉ ልጆች አላችሁ ማለት ነው። አሁን የገሌ የገሌ ልል አልፈልግም እዚህ ጋር ማለት ነው። ስለዚህ እርስ በራሳችሁ አትበላሉ። በቃ ስራ እስከሆነ ድረስ፣ ስራ መሆኑን እስከተነገራችሁ ድረስ ዝም ብላችሁ የሚሆነውን ነገር ማየት ብቻ ነው። እናንተ ስታስቡት ጽጌ ከአብርሽ ጋር ሌላ case ይኖራችኋል ብላችሁ ታስባላችሁ? ዳኒ ከሩታ ጋር ሌላ ነገር ይኖራችኋል ብላችሁ ታስባላችሁ? በቃ ተነጋግረው የሚሰሩት ስራ ነው። ከዚህ በፊት እንደውም ካስታወሳችሁ አንድ ፎቶ ወጥቶ ነበረ ማለት ነው። እሱ ምንድን ነው? የጽጌ ቤት መጋረጃ አብርሽና ሩታ ተቃቅፈው ፎቶ የተነሱበት ማለት ነው። እንደው ስፈልገው አጣሁት። ለምን እንድታምኑ ማለት ነው። ለምን በዛን ሰዓት በጣም ተጣልተዋል ምናምን ብለን እኛ social media ላይ ወቀጣ ጀምረን ነበር። ነገር ግን እነሱ life ኣቸውን እየቀጩ ነበረ። አሁንም ለእኛ ነው እንጂ እንደዚህ እየተበቃቀሉ የሚመስለን እነሱ ቀጥታ ስራቸው እየሰሩ ነው ያሉት ማለት ነው። ይሄን ማለት አይጠበቅብንም። የእነሱ ስራ አውጥተን ተናገረን ማለት ነው። ገባችሁ አይደለ? ይሄ የምንናገረው ለምንድን ነው? እናንተ ከጭንቀት እንድትወጡ፣ እርስ በርስ ከመባላት እንድትወጡ ነው እንጂ ምንም አይነት የተፈጠረ ነገር ኖሮ አይደለም። ስራ ነው፣ ይስሩበት፣ ይስሩበት። በቃ እኔ እውነቴን ነው የምላችሁ፣ ስራ የሚሰራ ሰው ውስጤ ነው አልኳችሁ። በቃ ይስራ ብቻ። አንድ ሰው ሲሰራ ነው ደስ የሚለው ማለት ነው። ቁጭ ብሎ እጁን አጣምሮ ቁጭ ብሎ የሰው እጅ ከሚያይ ምንም ቢሆን ሰርቶ ሌላውንም እንዲያሰራ የሚያነቃቃ ሰው ተገኝቶ ነው። እናንተ በቃ ይስሩበት እነዚህ ልጆች ማለት ነው። እየሰሩ ነው። ማንንም እየነኩ አይደለም። ዘር፣ ሃይማኖት ምንም እየነኩ አይደለም። እየሰሩም ያሉት ምንም አይነት ነገር ዝሙትን ያስፋፉት ነገር የለም። እንዴ ምን ሆናችሁ ነው? በቃ normal prank ነው፣ ይስሩ። ድራማን በደንብ አድርገው ይቀጥሉ። እኔ እኮ ትላንትና ብያችሁ ነበረ። ዳኒ እንደዚህ የሚናገረው እኮ ስራውን ሊቀጥሉት ፈልገው ነው እያልኳችሁ ነበረ፣ ግን አትሰሙም። ስሙ ስራ ነው በቃ።